ስለዚህ ወደ ኖቤሉ ጉዳይ እንለፍ። የዛሬ ሳምንት ምን ይደረጋል የሚለውን ከማንሳታችን በፊት አንዳንድ ነገሮች እናንሳ። ጠቅላይ ሚኒስትር አብይ አህመድ 100ኛው ሽልማት ላይ ነው ተሸላሚ የሚሆኑት አይደለም? ቁጥሩ ደስ ይላል። እዚህ ቁጥር ላይ መሸለማቸው ከ1901 የጀመረ ሽልማት ነው። ይሄ ኖቤል የሰላም ሽልማት በ19 ጊዜያት አልተካሄደም። ለዛ ነው 100ኛው ላይ ገና የሆነው ማለት ነው። የተለያዩ ምክንያቶች ነበሩት ያ እንዳይሆን። እስካሁን ከወሰዱት መካከል 68ቱ የወሰዱት ብቻቸውን ነው። ስለዚህ ጠቅላይ ሚኒስትር አብይም 68ኛው ሰው ናቸው ብቻቸውን በመውሰድ። 30 ጊዜ ደግሞ በሁለት ሰዎች ሁለት ሰዎች ተጋርተውታል። ሁለት ጊዜ ደግሞ ሶስት ሰዎች ተጋርተውታል። በ1994 ለያስር አራፋት፣ ለሺሞን ፔሬዝ እና ለይትሳክ ራቢን ተሰጥቶ ነበረ። የዛሬ 8 ዓመት ደግሞ ለኤለን ጆንሰን ሰርሊፍ፣ ለሌማ ግቦይ እና ለታዋኮል ካርማን ነበረ የተሰጠው ለአፍሪካውያኑ ማለት ነው። አጠቃላይ እንግዲህ እነዚህ ሁሉ ሲደመሩ 134 ይሆናሉ። 107ቱ ግለሰቦች ናቸው። 27ቱ ደግሞ ድርጅቱ። ስለዚህ በግለሰብ ደረጃ ደግሞ ከሄድን ጠቅላይ ሚኒስትር አብይ 107ኛው ሰው ግለሰብ ይሆናሉ ማለት ነው። ይህንን በመውሰድ ከነዚህ ከ107ቶቹ ሰዎች 17ቱ ብቻ ናቸው ሴቶች፣ 90ዎቹ ግን ወንዶች ናቸው። ስለዚህ የወንዶች ተጽዕኖ በጣም ከፍተኛ ነው ማለት ነው። ከነዚህ ከ107ቱ ሰዎች ውስጥ ሁሉም ሽልማታቸውን ተቀብለዋል ከአንድ ሰው በስተቀር። እሳቸውም ቪየትናማዊ የቪየትናም ፖለቲከኛ ናቸው። ለዱክቶ የሚባሉ በ1973 ከአሜሪካው የውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር ጋር ሽልማቱን ሲሰጣቸው እዛ መሄድ አልችልም ብለው ሽልማቱን ሳይቀበሉ የቀሩ ናቸው። ላይነስ ፓውሊንግ ደግሞ የተለየ ታሪክ አላቸው። የሰላም ሽልማት በ1962 አግኝተዋል። ከዛ በፊት ደግሞ በ1954 በኬሚስትሪ ሌላ የኖቤል ሽልማት ያገኙ ናቸው። ብቸኛ ያደርጋቸዋል ይሄ በሰላምም በሌላም ዘርፍ በመውሰድ ማለት ነው። ጠቅላይ ሚኒስትር አብይ አህመድ ዘንድሮ ሽልማቱን አሸንፈዋል። አምናም ግን እጩ እንደነበሩ ተነግሯል። ስለዚህ ሁለት ጊዜ ታጭተው ነው ሁለተኛው ላይ ያገኙት። በመጀመሪያው ጊዜ ታጭተው ሽልማት ያገኙ ሰዎች እስካሁን ሶስት ብቻ እንደሆኑ ነው የሚነገረው። ብዙ ግን የታጩ ደግሞ አሉ። ለምሳሌ ጄን አዳምስ ከ1916 እስከ 1931 91 ጊዜ ታጭቷል በተለያዩ ሰዎች ማለት ነው። መጨረሻ ላይም ሽልማቱን ወስዷል። ስለዚህ በአንድ አመት ውስጥ በጣም በተደጋጋሚ ብዙ ሰዎች ያጯቸዋል ማለት ነው። ነገስታትም በእጩነት ቀርበው ያውቃሉ። እስካሁን በኖቤል ታሪክ እንደዚህ እጩነት ያገኙ ስድስት ነገስታት ብቻ ናቸው። ከነዛ መካከል አንዱ በ1938 በፈረንጆች አቆጣጠር ታጭቶ የነበሩት አጼ ኃይለስላሴ ናቸው። ያው እንግዲህ የሽልማቱ ሕግ ደግሞ እንደሚለው በህይወት ያለ ሰው ብቻ ነው የሚሸለመው። በህይወት የሌለ ሰው ሽልማቱ አይሰጠውም። በዛ ምክንያት እንግዲህ በጣም ብዙ ያው ካለፉ በኋላ ስለሰሯቸው ነገሮች ብዙ የተነገረላቸው ሰዎች ሽልማታቸውን ሳያገኙ ቀርቷል። ሶስት ሰዎችም ደግሞ ሽልማቱ ቦታ መገኘት ያልቻሉም አሉ። በስር ምክንያት ማለት ነው። በተለያየ ጊዜ አንዷ በርማዊቷ ፖለቲከኛ አንግ ሳን ሱኪ ናቸው። በህጉ መሰረት እንግዲህ ያው የግድ ሰዎች እዛ መገኘት አለባቸው። ቅድም እንዳልነው በህይወት ከሌሉ ደግሞ አይሸለምም። ምናልባት አሸናፊነታቸው ከተገለጸ በኋላ እስከ ዝግጅቱ ድረስ ከ2 ወር ያላነሰ ጊዜ አለ እስከ ሽልማት ስነ ስርዓቱ። በዛ መሀል ህይወታቸው ካለፈ ሽልማቱ ይሰጣቸዋል። ግን ከመገለጹ በፊት ህይወታቸው የሚያልፍ ከሆነ ግን አሸናፊነት ውስጥ አይገቡም። ጉግል ላይ ከኖቤል ጋር በተያያዘ ብዙ ሰዎች search የሚያደርጉት የሚፈልጓቸው ስሞች ሶስት ናቸው ተብሏል። አዶልፍ ሂትለር፣ ማህተማ ጋንዲ እና ጆሴፍ ስታሊን ናቸው። ጆሴፍ ስታሊን እጩ ሆነው ቀርበው ነበረ በ1945 እና 48 ሁለት ጊዜ የሁለተኛው ዓለም ጦርነት እንዲጠናቀቅ በሰላም እንዲያልቅ፣ ያው በሰላም አላለቀም፣ ቢያንስ እንዲቆም ላበረከቱት አስተዋጽኦ በሚል ያው በእርግጥ ባያሸንፉ ማለት ነው። ማህተመ ጋንዲ የኖቤል ሽልማት ባለማሸነፍ ነው የሚታወቁት። በተደጋጋሚ ታጭተዋል። በ1948 ያገኛሉ ተብሎ ተጠብቆ ነበር። የዛኔ ተገደሉ እንጂ ይወስዱ ነበረ። አዶልፍ ሂትለር የሚታወቀው በጭካኔ ነው፣ ግን ታጭቶ ነበር በ1939። እሱም እንግዲህ የራሱ የሆነ አጨቃጫቂ ታሪክ አለው። አዶልፍ ሂትለርን ለኖቤል የሰላም ሽልማት ያጩት ሰው የስዊድን ፓርላማ አባል የነበሩት ብራንት ኢጂ ብራንት የሚባሉ ሰው ናቸው። እኚህ ሰው በኋላ ላይ ይህንን ያደረጉበት ምክንያት ምጸታዊ ይዘት እንዳለው ነው የተናገሩት። ያኔ እሳቸው የእንግሊዙ ጠቅላይ ሚኒስትር ኔቪል ቻምበርሊን ሲታጩ እንዴት አይገባቸውም ብለው፣ እንዴ ቻምበርሊንማ የሚታጩ ከሆነ ሂትለርስ ለምን አይታጭም ነገር ነው፣ እንደ ቀልድ ነገር ነው አደረግኩት የሚሉት። ግን ያው በጣም ብዙ ጭቅጭቅ አስነስቷል። በኋላ ላይ በደብዳቤ ከእጩነቱ እንዲወጣ በደብዳቤ ተገልጾላቸው እንዳስወጡት ማለት ነው ለሳቸው ተነግሯቸዋል። እና ግን ሰዎች አሁንም ድረስ እንግዲህ ጉግል ላይ እየገቡ search ያደርጋሉ። ብቻ ለማንኛውም የ100ኛው የኖቤል የሽልማት ስነ ስርዓት ልክ የዛሬ ሳምንት በኦስሎ ይከናወናል። ለ3 ቀናት የሚደረግ ዝግጅት ነው። በእርግጥ ተሸላሚዎች በሶስቱም ቀን ዝግጅት ላይ እንዲገኙ አይጠበቅባቸውም። ብዙዎቹም አይገኙም። ዋናው ስነ ስርዓት ግን ማክሰኞ የሚደረገው ነው። የዛሬ ሳምንት የሚደረገው ነው። አንደኛው እንግዲህ በ Nobel Peace Center በሚባለው ቦታ ላይ ዝግጅቱ የመጀመሪያው ዝግጅት የሚከናወንበት ማለት ነው። ከረፋድ 5 ሰዓት ላይ ኦስሎ ውስጥ የ Save the Children Peace Prize Party የሚባል አለ። ይሄ ያው ጥሪ የተደረገላቸው እንግዶችና ተሸላሚዎቹ የሚገኙበት ዝግጅት ነው። በአጠቃላይ የሚከናወኑ ዝግጅቶች አብዛኛዎቹ በጣም የተመረጡ ሰዎች ብቻ የሚገቡባቸው የተከበሩ ዝግጅቶች ናቸው። ዝም ብሎ ማንም የሚገባባቸው አይደሉም። ሚዲያዎችም ቢሆኑ በጣም ከሳምንታት በፊት አስቀድመው ቦታ ይዘው የሚገኙባቸው ብቻ ናቸው። ከዛ በኋላ ዋናው የሽልማት ስነ ስርዓት ከቀኑ 7 ሰዓት የሚደረግ ነው። በኦስሎ ማዘጋጃ ቤት ይደረጋል የኖቤል የሰላም ሽልማት። ዝግጅቱም ደግሞ በከተማዋ የተለያዩ ቦታዎች ላይ በግዙፍ ስክሪኖች ለህዝቡ እንዲተላለፍ ይደረጋል። ዝግጅቱ ቦታ ላይ የሚገቡት ግን አሁንም ቢሆን በጣም ጥቂት ሰዎች ብቻ ናቸው። የራሳቸው ተሸላሚዎቹ የሚጋብዟቸው እንዲገኙ የሚፈልጓቸው ሰዎች አስቀድመው በሚገልጹት መሰረት እንዲሁም ደግሞ የዚህ የኖቤል ኮሚቴው የሚጠራቸው የተለያዩ የህብረተሰብ ክፍሎች እንዲሁም ደግሞ ባለስልጣናትና ሌሎችም የሚጋበዙ ይኖራሉ። ዓለም አቀፍ ሚዲያዎችም እንዳሉ ሆነው ማለት ነው። ከዛ በኋላ ከቀኑ 11 ሰዓት ተኩል ጀምሮ እስከ ማታ 1 ሰዓት ከ10 ድረስ ይሄ torchlight procession የሚሉት ዝግጅት ይኖራል። ባለፈው የኦስሎ ጉብኝታችን ላይ ስናነሳው ነበረ። እንግዶች እነዚህ ተሸላሚዎች ከዝግጅቱ ቦታ ላይ ከተሸለሙበት ቦታ ሲመለሱ ግራንድ ሆቴል በሚባለው ከሀገሪቱ ከፓርላማው አጠገብ የሚገኝ ባለ አምስት ኮከብ ትልቅ ሆቴል አለ። እዛ ነው እንግዶቹ ተሸላሚዎቹ የሚያርፉት። ጠቅላይ ሚኒስትሩም እዛ ነው የሚያርፉት እና እዛ ሆነው ከሆቴሉ ፎቅ ላይ በመሆን ከሆቴሉ ፊት ለፊት ታች ሰፊ መናፈሻ ባዶ ቦታ አለ። ህዝብ እዛ ይሆንና እሳቸው ከላይ ሆነው ህዝቡን ሰላም ይላሉ ማለት ነው። እና ሰዎች ደግሞ የተለያዩ የሚበሩ ሻማዎችን እንደዚህ እንደ ጧፍ መሰል ነገሮችን እዚህ ይዘው ያመሰግናሉ ለተሸላሚው ለሰላም ያው የሰላም ሽልማት አይደል? ለሰላም አስተዋጽኦ ላበረከተ ሰው ነው የሚሰጠው። ስለዚህ የኦስሎ ነዋሪ፣ ሌሎች የሚመጡ ሰዎች እዛ ማንም ሰው መገኘት ይችላል። ያመሰግናል ተሸላሚው። ስለዚህ ጠቅላይ ሚኒስትር አብይን ያመሰግናሉ ለሰላም ላበረከቱት አስተዋጽኦ ማለት ነው። ከዛ በኋላ ምሽት ከ1 ሰዓት በኋላ ደግሞ በዛው በግራንድ ሆቴል ኦስሎ የኖቤል የራት ስነ ስርዓት ይከናወናል። ይህም በጉጉት የሚጠበቅ ነው። ሁሌ በጣም የተመረጡ ሰዎች ብቻ የሚገቡበት በጣም በጣም ከፍ ያለ የራት ዝግጅት ነው የሚሆነው። ይሄ ምሽት እስከ 4 ሰዓት ድረስ ይቆያል ተብሎ ነው የሚጠበቀው። ከዛ በኋላ በማግስቱ ደግሞ ሌሎቹ ዝግጅቶች ይቀጥላሉ። በነገራችን ላይ በዚህ ዝግጅት የአገሪቱ ንጉስም ይገኛሉ ተብሎ ይጠበቃል። ያው ሁሌ የሚያደርጉት ነገር ነው። ከዛ በማግስቱ ደግሞ የ Nobel Peace Prize Forum አለ። ስብሰባው ይደረጋል። ከጠዋት 4 ሰዓት ጀምሮ በኦስሎ ዩኒቨርሲቲ የሚደረግ ነው። ከዛ ደግሞ የኖቤል የሰላም ሽልማት ኤግዚቢሽን ደግሞ ይከፈታል። ከሰዓት ላይ እዛው ኦስሎ ውስጥ የሚደረግ ስነ ስርዓት ነው። ጠቅላይ ሚኒስትር አብይ ለሽልማት ያበቃቸው ነገር በዝርዝር የሚታይበት፣ በፎቶግራፍ እየተደገፈ የሚቀርብበት ኤግዚቢሽን ነው። ከዛ በኋላም እዛው ኦስሎ ውስጥ የኖቤል የሰላም ሽልማት ሙዚየም አለ። ሙዚየም ውስጥ ደግሞ ይሄ የእሳቸው ብቻ ታሪኮች የሚቀርቡበት ሙዚየም እዛ እንዲገባ ይደረግና ለሕዝብ ክፍት ሆኖ በማግስቱ ጀምሮ ይታያል ማለት ነው። እነዚህ አይነት ዝግጅቶች ናቸው የሚኖሩት። በማግስቱ ማክሰኞ ነው፣ ሐሙስ ነው ለሕዝብ ክፍት የሚሆነው ይሄ ኤግዚቢሽን ነው። ያኛው ለተመረጡ ለእንግዶች ብቻ ነው የሚቀርበው። ይህንን የመሳሰሉ ዝግጅቶች ናቸው የሚኖሩት።
እሺ፣ እናመሰግናለን። ማክሰኞ የምናየው ይሆናል እኛ።
አዎ።
እሺ፣ ስለዚህ ሙዚቃ ሰምተን ስንመለስ ወደ መዝናኛ አምስት ሁለት ጉዳዮች ይቀሩናል። ያንተ የፍቅር ክትባቱ ነው።
ነበር ያንቺ?
የኔ አዎ፣ ከሙቀት ጋር የተያዙ ነገሮች።
የሙቀቱ? ሙቀት እንዴት እንከላከል ነው።
መፈክር አደረገው።
አዎ እኮ ጥያቄ እኮ ነው። እንዴት እንከላከል ነው በጣም እየባሰበት የመጣውን ሙቀት።
አዎ፣ በቀላል መንገድ።
እሺ።